ሰላም ሰላም፣ አጭር ፊልሞች ነን። በዛሬው ቪዲዮ የ mystery ና thriller ዘውግ ያለውን ማሪዮኔት የተሰኘ ፊልም ልናስቃኛችሁ ወደናል። እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ፊልሙ ሲጀምር ማኒ የተባለ የ10 ዓመት ታዳጊን ተመለከትን። ማኒ ከሰዎች ጋር ማውራትም ሆነ መግባባት አይፈልግም። ይልቁንስ ከሰዎች ጋር ካለው ግንኙነት ይልቅ ከስዕል ደብተሩና ከእርሳሱ ጋር ያለው ግንኙነት ይበልጣል። እንዲሁም በዚህ ስዕል ደብተሩ ላይ ጨለማና ሞትን የሚያሳዩ ስዕሎችን ነበር የሚስለው። በዚህም አማካኝነት የከተማው ነዋሪዎች እሱን ባዩት ቁጥር ፍርሃትና ጭንቀት ይሰማቸዋል። እንዲሁም ማንም ከሱ ጋር ለመጫወትም ሆነ ለመነጋገር ፈቃደኛ አልነበረም። እናቱ ደግሞ ከዚህ ድብርቱና ከሰው ጋር አለመግባባቱ እንዲተው በማሰብ የስነ ልቦና ዶክተር ጋር ወስዳው ነበር። ነገር ግን ሊሳካላት አልቻለም። በቀጣዩም ትዕይንት ሜሪያን ዊንተር የተባለች ሴት ከኒውዮርክ ወደ ስኮትላንድ ስትጓዝ ተመለከትን። ሜሪያን psychiatrist በመሆን ለብዙ ዓመታት ያገለገለች ሴት ስትሆን ከኒውዮርክ ወደ ስኮትላንድ የመጣችበት ምክንያት የድሮውንና ያለፈውን ሕይወቷን ረስታ ስኮትላንድ ውስጥ አዲስ ሕይወት ለመመስረት ስላሰበች ነበር። ለቀናቶችም እዚህ ስኮትላንድ ውስጥ ከቆየች በኋላ ስራ ታገኛለች። ወደ ስራ ቦታዋም ስትሄድ ሞር የተባለች አብራት የምትሰራን ሴት ትተዋወቃለች። ሞርም ወደ ክፍሏ ወስዳት የስራ ቦታዋን ታሳያታለች። ኒውዮርክ እያለች የነበራት የስራ ቦታዋ ጽዱና አመቺ እንደነበር ትዝ ይላታል። ነገር ግን አሁን ላይ የበፊት ህይወቷን ረስታ በአዲስ መልኩ ልትኖር ስላሰበች ለሞራ ክፍሉን ወድጄዋለሁ በማለት መለሰችላት። ለደቂቃዎችም ካረፈች በኋላ ሁለት የስነ ልቦና ሕክምና የሚያስፈልጋቸው ታዳጊዎች ወደ እሷ ጋር ይመጣሉ። የመጀመሪያዋንም ህፃን በስርዓቱ አክማ ሁለተኛው ህፃን ይገባል። ይህም ሁለተኛው ህፃን ቅድም ፊልሙ ሲጀምር ያስተዋወቅኳችሁ ሜሪ ነበር። እናም ሜሪ እንደተለመደው እዚህም የህክምና ቦታ ላይም የስዕል ደብተሩና እስራሱን ይዞ በመምጣት ስዕሉን መሳል ቀጠለ። ሜሪያኒም ቀለል እንዲለውና ያለበትን ችግር ለማወቅ ስለፈለገች አንዳንድ ጥያቄዎችን እየጠየቀችው ነበር። እሱ ግን ምንም መልስ ሳይሰጣት በስዕል ደብተሩ ላይ አሳማና ጨለማን መሳሉን ቀጠለ። ሜሪያኒም እሷ ባቀደችው መልኩ ሊያናግራት ስላልቻለ ሀሳቡን ለመስረቅ አስባ ስለ ስዕሉ አንዳንድ ጥያቄዎችን መጠየቅ ጀመረች። በዚህ ጊዜ ሜኒ እኔ ሳውራ ማንም ሰው አይደሰትም በማለት ነገራት። ሜሪያኒም ለምንድነው ሰዎች ደስ የማይላቸው በማለት ጠየቀችው። እሱ ነገሮችን የእውነት እንዲከሰቱ ማድረግ ስለምችል ነው በማለት መለሰላት። ሜሪያኒም በድጋሚ ለመጨረሻ ጊዜ እንዲከሰት ያደረግከው ነገር ምንድን ነው በማለት ጠየቀችው። እሱም ትኩር ብሎ አይን አይኗን ተመለከታትና አንቺን በማለት መለሰላት። ሜሪያኒም በልጁ ንግግር ግራ ተጋብታ የመጀመሪያ የስራ ቀኗን በዚህ መልኩ አሳለፈች። ምሽት ላይም ራሷን ዘና ለማድረግ አስባ ወደ ባር ሄዳ ብቻዋን መዝናናቷን ቀጠለች። እዛው ባር ውስጥም ልክ እንደሷ እየተዝናኑ የነበሩ ሁለት ወንድና ሴቶችን ትተዋወቃለች። ምሽቱንም በዚህ መልኩ ዘና እያለች አሳለፈችና ወደ ቤቷ ጉዞዋን ቀጠለች። መንገድ ላይ ግን ከፊት ለፊቷ የነበረው መኪና አደጋ ደርሶበት ተገልብጦ ትመለከተዋለች። ከርቀትም ሆና ወደ መኪናው እያየች እያለ መኪና ውስጥ የነበረው አንድ ሰው በሕይወትና በሞት መካከል ሆኖ ነበር። ማሪያናም ሰውየውን ለማዳን ፈልጋ ወደ እሱ ጋር መጠጋቷን ቀጠለች። ነገር ግን እጆቿና እግሮቿ እየተንቀጠቀጡ በፍርሃት ተዋጠች። በቅጽበትም መኪናው ይፈነዳና መኪና ውስጥ የነበረው ሰውዬ ሕይወት ያልፋል። በቀጣዩም ቀን ጠዋት ወደ ስራ ቦታዋ በመሄድ ስራዋን እየሰራች ነበር። ሜኔ የሳላቸውንም ስዕሎች ታገኝና እየተመለከተቻቸው እያለ በአንደኛው ስዕል ላይ አሳማ መኪና ውስጥ ገብቶበት መኪናው ተገልብጦ ውስጡ የነበሩት ሰዎች ሲሞቱ የሚያሳይ ስዕል ነበር። በዚህ ጊዜ ማሪያና ትናንትና ማታ ያጋጠማትን የመኪና አደጋ ከወረቀቱ ጋር ማመሳሰል ጀመረች። ነገር ግን በትናንትናው አደጋ ላይ አሳማ መኪና ውስጥ ይግባበት አይግባበት የሚታወቅ ነገር አልነበረም። ከዛም ማሪያና ለማኒ ትናንትና ማታ የተከሰተውን አደጋ በቲቪ ሰምተሃል ወይ በማለት ጠየቀችው። መኒም አደጋው ሲፈጸም ባላይም እኔ ነኝ እንዲፈጸም ያደረግኩት አላት። በተጨማሪም በሱ ፍላጎት ባይሆን ኖሮ እሷ እዚህ ልትገኝ እንደማትችልና ዓለም ላይ የፈለገው ነገር እንዲፈጸም ማስደረግ እንደሚችል ይነግራታል። በዚህ ጊዜ ማሪያኒ ብዙ ታካሚዎች አይምሯቸውን ስተውና በሀሳባቸው የመጣላቸውን ነገር ሁሉ ዝም ብለው እንደሚናገሩ ስለምታውቅ የማኒን ንግግር ከቁም ነገር አልወሰደችውም ነበር። ማኒም እንዳላመነችው ስላወቀ እዛው ክፍል ውስጥ የሚገኝን የእቃ ማስቀመጫ መሳቢያ ያሳያትና በውስጡ ሽጉጥ አለው በማለት ይነግራታል። እሷ ግን አላመነችውም ነበር። በቀጣዩም ትዕይንት ከእሷ ጋር በዚህ ክሊኒክ ውስጥ ከሚሰሩት ሰራተኞች ጋር ስብሰባ ነበራት። የክሊኒኩም ኃላፊ ለሜሪያኒ ከዚህ በፊት ማኒ ከሌላ ዶክተሮች ጋር አውርቶ እንደማያውቅ ይነግራታል። እናም አሁን ላይ ይህንን አጋጣሚ ተጠቅማ ልጁን ካለበት ድብርት እንድታወጣው ይነግራታል። በዚህ መልኩ ስብሰባቸው ያልቅና ሜሪያኒ ወደ መጽሐፍት መደብር ትሄዳለች። እዛም ሰዎችን ታገኝና ከነሱ ጋር መጫወት ጀመረች። ከተሰበሰቡት ሰዎች መካከልም አንድ መልከ መልካም ሰው ተቀምጦ ነበር። ሜሪያኒም ይህንን ሰው ከተመለከተችው በኋላ ይመቻትና ብቻውን እስኪሆን ጠብቃ ታነጋግሯለች። የዚህም ሰውዬ ስም ኬሪያን ሲሆን አሁን ላይ ሜሪያና ከምትኖርበት ቤት አቅራቢያ እንደሚኖር በመናገር እንድትሸኘው ጠየቃት። እሷም በሀሳቡ በመስማማት ወደ ቤቱ ታደርሰዋለች። እቤቱም ሲደርስ እራት እንድትበላ ይጋብዛታል። እሷ ግን ሌላ ቀን እንበላለን በማለት ትታው ሄደች። ምሽት ላይ እንቅልፏን ተኝታ እያለ በህልሟ ከባለቤቷ ጆሽ ጋር ኒውዮርክ ውስጥ በመኪና እየተጓዙ ነበር። እንደ ድንገትም ሆኖ መኪናቸው ይበላሻል። ወዲያውኑ ግን አንድ በእድሜ ገፋ ያለ ሰው የጭነት መኪና በመያዝ ወደ እነሱ ጋር ይመጣና የሚፈልጉበት ቦታ ሊያደርሳቸው ወደ መኪናው በመግባት ጉዟቸውን ቀጠሉ። ጥቂት ከተጓዙ በኋላ ከባድ የመኪና አደጋ ያጋጥማቸዋል። በዚህም አደጋ አማካኝነት ከሜሪያና ውጪ ባለቤቷ ጆሽና እየሸኛቸው የነበረው የጭነት መኪናው ባለቤት ሕይወታቸው ሲያልፍ ትመለከትና ከእንቅልፏ ባና ትነቃለች። በቀጣዩም ቀን ወደ ስራዋ ቦታዋ በመሄድ ስራዋን እየሰራች ነበር። ትላንትና ማኒ ሽጉጥ አለበት ብሎ ያሳያት መሳቢያንም ስትከፍተው በውስጡ ሽጉጥ ቁጭ ብሎ ትመለከታለች። በዚህም ነገር ግራ ተጋብታ ሳትጨርስ የቢሮ ስልኳ ይጠራል። ስልኩንም ስታነሳው አንድ ማንነቱን የማታውቀው ሰውዬ ሜሪን ግደዩ ወይም ደግሞ አንቺን ቀድሜ እገልሻለሁ በማለት የማስፈራሪያ ዛቻ ያቀርብባታል። በቀጣዩም ትዕይንት ማሪያን ትላንት ከተተዋወቀችው ኬረን ጋር በመሆን እየተዝናናች ነበር። በጀልባ ላይም ሆነው እየተዝናኑ እያለ ኬረን እጇ ላይ ያደረገችውን ቀለበት ይመለከትና ስለ ቀድሞ ሕይወቷ ይጠይቃታል። እሷም በመኪና አደጋ ባለቤቷን ካጣች በኋላ ከኒውዮርክ ወደ ቺካጎ በመምጣት እዚህ አዲስ ሕይወትን በብቸኝነት እየመራች እንደሆነ ትነግረዋለች። በንጋታውም እንደተለመደው ወደ ስራ ቦታዋ ትሄድና ለአለቃዋ በስልክ የማስፈራሪያ ዛቻ እንደደረሰባት ትነግረዋለች። አለቃዋም ምናልባት ሚክፊት ይሆናል በማለት መለሰላት። ሚክፊት ማሪያና ወደዚህ ከተማ ከመምጣቷ በፊት የማሪን የስነ ልቦና ዶክተር ነበር። ማሪያኒ ይህንን ከሰማች በኋላ ስለ ማኒ ስታጣራ አባቱን በመኪና አደጋ አማካኝነት እንዳጣና እናቱ በመርዝ አማካኝነት ተመርዛ ስትሞት ብቻውን ማደግ ስለማይችል ወደ ማደጎ ቤት ይወሰድና እዛ መኖር ጀመረ። ከወራት በኋላ ግን አንዲት ሴት ከማደጎ ቤቱ ታስወጣውና እሷ ማሳደግ ትጀምራለች። በቀጣዩም ትዕይንት ማኒ ወደ ማሪያ ጋር በመምጣት ክትትሉን ቀጠለ። ለማሪያም ትላንትና ያገኘሽው ሽጉጥ አስደነገጠሽ ወይ በማለት ጠይቃት። እሷ ግን ምንም እንዳልተሰማት ማስመሰል ጀመረች። በዚህ ጊዜ በጣም ተናዶባት በስዕል ደብተሩ ላይ አንድ ሰው በአደጋ አማካኝነት ሲሞት ይስላል። ከወረቀቱም ታች ኪረን በማለት ጻፈበት። ማሪያኒም የማኒ ነገር እየተዋጠላት ስላልመጣ በልጅነቱ ብዙ ጊዜውን ወደሚያሳልፍበት library ሄደችና ለ librarist ቷ ስለ ማኒ አንዳንድ ነገሮችን ጠየቀቻት። Librarist ቷም ይህንን መጽሐፍ እያነበበ ነው ብዙ ጊዜውን የሚያሳልፈው በማለት አንድ መጽሐፍ ትሰጣታለች። ማሪያኒም መጽሐፉን እያነበበችው እያለ በውስጡ በትንሽዬ ቁራጭ ወረቀት ላይ ትክክለኛ ስሙ ማኒ ሳይሆን ኢማኑኤል መሆኑን ተጽፎ ትመለከታለች። በዚህ ጊዜ ሁሉንም ነገር ትታ ወደ ቤቱ በድጋሚ ትሄድና ስለ ኬረን እንዴት ሊያውቅ እንደቻለ ጠየቀችው። እሱ ግን መልስ ሳይሰጣት ትቷት ይሄዳል። እሷ ወደ ቤቱ ከመምጣቷ በፊት እየሳለውን የነበረውን ወረቀትም ጠረጴዛ ላይ ትቶት ነበር የሄደው። እሷም ስዕሉን አንስታው ስትመለከት አንድ ሰው ሽጉጥ በመጠቀም ራሱን ሲያጠፋ የሚያሳይ ነበር። በመቀጠልም ከኬረን ጋር ወደ ተቀጣጠሩበት ቦታ በመሄድ ኬረን እስኪመጣ መጠባበቅ ጀመረች። ነገር ግን ለሰዓታት ብትጠብቀውም ኬረን አልመጣም ነበር። በዚህ ጊዜ ወደ ቤቱና መጀመሪያ ቀን ወደ ተገናኙበት የመጽሐፍት መደብር በመሄድ አፈላለገችው። እዛም ልታገኘው አልቻለችም። ወደ ቤቷም ተመልሳ ሶፋ ላይ ቁጭ እንዳለች በዜና ከሰዓታት በፊት በጎርፍ አማካኝነት ከ2500 በላይ ሰዎች ሕይወት እንዳለፈ ትሰማለች። እናም ከዚህ በፊት ማኒ ስሏቸው የነበራቸውን ፎቶዎች እየተመለከተች እያለ በአንደኛው ስዕል ላይ ብዙ ሰዎች ውሃ ውስጥ ሆነውና ከወረቀቱ ጋር አብሮ 25 ቁጥር ተጽፎበት ትመለከታለች። በዚህ ሰዓት ማክፊት ወደ ተባለውና በስልክ ደውሎ ወደ አስፈራራት ሰው ጋር ትሄድና ማኒን እንድገለው ለምን ፈለክ በማለት ጠየቀችው። እሱ ግን አሁንም ልጁን ግደዩ ካለበለዛ እኔ ቀድሜ እገልሻለሁ በማለት ትቷት ከክፍሉ ወጣ። ማሪያኒም ወደ ኋላ ተመልሳ ስታስታውስ ቅድም ማኒ ከሳላቸው ስዕሎች ውስጥ አንደኛው ስዕል አንድ ሰው ከፎቅ ላይ ዘሎ ራሱን ሲያጠፋ የሚያሳይ ነበር። ይህም ስዕል የሚፈጸመው ማክፊት ላይ ነው ብላ ስላሰበች ማክፊትን ተከትላ ወደ ላይኛው ፎቅ ወጣች። እዛ ስትደርስ ግን አይኗ እያየ ማክፊት ከፎቁ ላይ ወድቆ ይዘልና ህይወቱ ያልፋል። በዚህም አደጋ አማካኝነት ማኒ የሚስላቸው ነገሮች ሁሉ ወደ እውነት እንደሚቀይሩ ታምንና እስከ ዛሬ የሳላቸውን ስዕሎች መመልከት ጀመረች። እናም በአንደኛው ስዕል ላይ አንድ ሰው መርከብ ውስጥ ሆኖ መርከቡ ውሃ ውስጥ ሰምጦ ሲሞት ትመለከታለች። ይህም ሰው ኬረን ነው ብላ ስላሰበች በፍጥነት ወደ ባህር ዳርቻው በመሄድ ስትመለከት ፖሊሶች የኬረንን ሰውነት ከውሃ ውስጥ እያወጡት ነበር። በዚህም ነገር በጣም ተናዳ ማኒን በሽጉጥ በማስፈራራት ወደ አንድ ቦታ ትወስደዋለች። እዛም ከደረሰች በኋላ ሽጉጡን አውጥታ ትገለዋለች። በቀጣዩም ትዕይንት ወደ ኋላ ስንመለስ ሜሪያን የተባለች ሴት እስካሁን ድረስ አልተፈጠረችም። ይልቁንስ ማኒ ቤተሰቦቹን በአደጋ ካጣ በኋላ በዓለም ላይ የሌሉ ነገሮችንና ያልተፈጠሩ ነገሮችን በወረቀት ላይ በመሳል በሀሳቡ ሜሪያን የተባለችዋን ሴት ፈጥሮ በወረቀቱ ላይ የሳላቸውን ነገሮች እንድትፈጽምለት እያስደረገ ነበር። በአጠቃላይ ማኒ እስከ ዛሬ ድረስ በራሱ ዓለምና በአእምሮ በፈጠራቸው ገጸ ባህሪያት ውስጥ የራሱን ሕይወት እየመራ ያለ የ10 ዓመት ታዳጊ ነው። በፊልሙም የመጨረሻ ትዕይንት ላይ ሜኒን ከማደጎ ቤት ልታሳድገው የወሰደችው ሴት ወንበር ላይ ቁጭ ብላ ነበር። ሜኒም ወደ እሷ ጋር በመጠጋት ክንዶቿ ላይ ሲተኛ ተመለከተና ፊልሙ እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ቻናሉን subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።